በዚህ ችግኝ ጣቢያ ውስጥ ከ100,000 በላይ የቡና ችግኞች ተተክለዋል። እሺ፣ እዚህ ችግኝ ጣቢያ የሚመርቱ ብዙ ችግኞች ለጀጀብቾ ሰያቶ ቀበሌ ብቻ ነው ወይስ በዙሪያው ለሚመጡ ለሁሉም ቀበሌዎች? ከዚህ ከጀርባችን የደረሱ የሚመስሉ የማንጎ ችግኞችን አየው።
አዎ።
እነዛስ?
አቮካዶ።
ክቡራትና ክቡራን ተመልካቾች፣ ከዚህ ችግኝ ጣቢያ ጀርባ በኩል የወንዶ ገነት የግብርና ምርምር ማዕከል ነው። ችግኝ ጣቢያ ሌላ እንዳለም ሰምቻለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ስጥልን። ክቡራትና ክቡራን የተወደዳችሁና የተከበራችሁ ቤተሰቦቼ እንደምን አላችሁ? ዛሬ በስልጤ ዞን በሳንኩራ ወረዳ በጀጀብቾ ሰያቶ ቀበሌ ጋዝበር ላይ በሚገኘው ችግኝ ጣቢያ ላይ ነው የምንገኘው። ክቡራን አድማጮች፣ ከዓመታት በፊት በጣም ብዙ ፍራፍሬ በነፃ ለቀበሌው ነዋሪ የሚያድል የነበረ ደስ የሚል ችግኝ ጣቢያ ነው። አሁን በጣም ብዙ ችግኞች አሉ የሚፈሉ፣ አሁን የሚፈሉ፣ በዝግጅት ላይ ያሉ። እስኪ እነሱን አንድ ባንድ እንቃኛለን። የግቢውንም ድባብ አንድ ላይ አብረን እናየዋለን። አብራችሁኝ ሁኑ እስከ መጨረሻው ተከታተሉ። ክቡራትና ክቡራን ቤተሰቦች፣ ይህ አረንጓዴ ቦታ ባሳለፍነው ሳምንት እንዳሳየዋችሁ የጀጀብቾ ሰያቶ ትምህርት ቤቱን እንዳሳየዋችሁ፣ ይህ ደግሞ በጣም ከዛም በተሻለ የችግኝ ማፍያ ቦታ ችግኝ ጣቢያ ነው። ችግኞች የሚፈሉበት የሚደርሱበት እዚህ ነው። በርካታ በነገራችን ላይ ከዙሪያው ከጀጀብቾ ሰያቶ፣ መንዞ ሰያቶም፣ ጀጀብቾ ለምለም አብዛኞቹ ችግኞች ከዚህ እንደሚሄዱ ሰምቻለሁ። የቡና ችግኝ፣ የአቮካዶ፣ ማንጎ፣ ፓፓያ፣ ሌላ ሌላ አለ፣ የሙዝም አለ። ብዙ ነገር ብዙ በጣም ብዙ ፍራፍሬዎችና አትክልቶች እዚህ ችግኝ ጣቢያ ነው የሚመርቱት የሚፈሉት ማለት ነው። በጣም ደስ የሚል ነው። አሁንም ዝግጁ ሆነው ሳር ለብሰው የተዘጋጁ አሁን እንደምታዩት በጣም የሚያስደስቱ በጣም በርካታ ችግኞች አሉ። የእውነት ዛሬ እዚህ በመምጣቴ በጣም ደስተኛ ነኝ። አልሐምዱሊላህ። ደግሞ ቅዝቃዜው ውበቱ በጣም ደስ ይላል። እነዚህ አቮካዶዎች ናቸው አይደል? እነዚህ አቮካዶዎች ናቸው። ከታች በኩል ማንጎዎችም ለህዝቡ ሲከፋፈል በጣም ደስ ይላል። ብዙ ችግኞች ነው ያሉት። በተለይ ፍራፍሬ ላይ የፍራፍሬ ምርት ላይ ትኩረት ሰጥተው ነው የሚሰሩት። በጣም ነው ደስ ያለኝ እውነት ለመናገር በጣም ደስ ይላል። እዚህ የደረሱ ችግኞች አሉ ለመከፋፈል የደረሱ። ምናልባት ክቡራትና ክቡራን ቤተሰቦች ሲነሱን አንድ ጊዜ እንቃኛቸውና በጣም ይገርማል። ይሄ የቡና ችግኝ ይመስለኛል፣ እርግጠኛ አይደለሁም። ይሄ ቡና ነው አይደል? ይሄኛው አዎ ቡና ችግኝ ነው። አሁን ይሄ የሚከፋፈል ነው። አመቱን ሙሉ ነው እንደሚያመርቱት? በበጋም በክረምትም ሁሌም ነው የሚመርተው። ክቡራትና ክቡራን ቤተሰቦች፣ ይሄ እነዚህ ሳር እላያቸው ላይ የተደፋባቸው ገና ያልበቀሉት ናቸው። ከበቀሉ በኋላ ደግሞ ጥላቸው ተሰርቶላቸው በጣም በሚያምር ሁኔታ ያው ከፊት ለፊታችን እንደምናየው ከታች ጥላ አላቸው፣ ከታች እንትን አሉ፣ ችግኞቹ ከታች አሉ። በጣም ደስ ይላል፣ የሚያስደስት ነው። ዋው ማሻአላህ ተባረከላህ።
ክቡራን ቤተሰቦች፣ አረንጓዴ ምድር በጣም ደስ የሚል አርኪ የሆነ አካባቢ ነው። በጣም ደስ ይላል። ክቡራትና ክቡራን፣ ስራ አስኪያጁን እዚህ ቦታ ስራዎቹን ተቆጣጥሮ የሚሰራውን ሰውም ለማናገር ሙከራ አደርጋለሁ። አብራችሁን ቆዩ። ይሄ አቮካዶ ነው። በጣም ይገርማቸዋል። ክቡራትና ክቡራን ቤተሰቦቼ፣ ያ አቮካዶ እያፈራ ያለ አቮካዶ ነው። በጣም ደስ ይላል። ማሻአላ። በነገራችን ላይ ለመጀመሪያ ጊዜ ነው የአቮካዶ ተክልን እንዲህ አድጎ ያየሁት። ደስ ይላል በጣም ማሻአላ ተባረካላ። ማሻአላ። ይሄ በኋላ ተስፋፋ ነው ወይስ የድሮው ነው? ድሮም የነበረ ነው። ይሄ ችግኝ ይሄ ከዚህ በኩል ያለው እዚህ መስኖም ይሰራል አይደል? መስኖም ይሰራል እዚህ ችግኝ ጣቢያ ውስጥ በመስኖም ይመርታል አይደል? ችግኝ አሃ። አላማቸው ችግኝን ለህዝቡ ማድረስ ነው። እዚህ ደግሞ የማንጎ ተክሎች አሉ። በጣም የተዳቀሉ ማለት ምርጥ ዘሮች ናቸው። በጣም ደስ ይላል። አሁን እነዚህ አድገዋል። ለምንድን ያልተከፋፈሉት እስካሁን? ደስ ይላል። ክቡራትና ክቡራን ቤተሰቦች፣ እዚህ የተዳቀሉ ናቸው እነዚህ ማንጎና ማንጎ ነው። ይሄ ሁሉም ማንጎ ነው። አቮካዶም አለበት ይመስለኛል። አንዳንድ አቮካዶዎችም አሉ። በጣም ደስ ይላል። ማሻአላ ተባረከላ። Wow ማሻአላ ተባረከላ። ወላሂ በጣም ደስ የሚል ያ አላህ፣ በእጃችን ያለ ግን ያላየነው ያልተጠቀምንበት እምቅ ሀብት። Wow ማሻአላ። ክቡራትና ክቡራን፣ የተወደዳችሁና የተከበራችሁ የጎጆ ሚዲያ ቤተሰቦች እንደምን አላችሁ? ዛሬ አሁን ደግሞ ችግኞቹን ዞረን ተመለከትን። በጣም ብዙ ቡና፣ ማንጎ፣ አቮካዶ እንዲሁም የተለያዩ ችግኞችን ዞረን ተመለከትን። አሁን ደግሞ ከአመታት በፊት ጀምሮ እስከ ዛሬ ድረስ ይህንን የችግኝ ጣቢያውን እየተቆጣጠረ ከሚገኘው ከአቶ አክሊሉ ጋር ቆይታ እናደርጋለን። የዚህ ችግኝ ጣቢያ ተቆጣጣሪ አቶ አክሊሉ እንዳለኝ ከሆነ በዚህ ችግኝ ጣቢያ ውስጥ ከ100,000 በላይ የቡና ችግኞች ተተክለዋል። አሁን ከፊት ለፊታችን እነዚህ ፓፓያዎች የተዳቀሉ ናቸው።
ፓፓያዎች ያው ከውጪ ነው ዘራቸው ገባ። አዲስ ነው ዘሩ የገባ ሶሎ ፓፓ የተለያዩ ስሞች አሉ። ወደ አራት አይነት ናቸው እና በአንድ አመት ውስጥ ነው ፍሬ የሚሰጡት።
በጣም ይገርማል።
በአንድ አመት ውስጥ ፍሬ አሁን ከአንድ ሁለተኛ አመት ነው ከዘራን አሁን ፍሬዎችን እንደገና አባዝተን ለህብረተሰቡ አሰራጭተናል። ብዙ ሰዎች ገበሬዎች እየተጠቀሙ ነው ያሉት ፍሬውን።
እሺ፣ እዚህ ችግኝ ጣቢያ የሚመርቱ ብዙ ችግኞች ለጀጀብቾ ሰያቶ ቀበሌ ብቻ ነው ወይስ በዙሪያው ለሚመጡ ለሁሉም ቀበሌዎች ነው?
በዙሪያው ለወረዳው ነው የሚጠቅመው።
አጠቃላይ እንደ ሳንኩራ ወረዳ ነው።
አጠቃላይ እንደ ሳንኩራ ወረዳ።
ችግኙን የሚፈልግ ማንም ቢመጣ የተዳቀሉ ሆነው ምርጥ ዘሮችን መውሰድ ይችላል ማለት ነው። በጣም ይገርማል። ከዚህ ከጀርባችን የደረሱ የሚመስሉ የማንጎ ችግኞችን አየው። እነዛስ?
አቮካዶ አሁን አምና ዘርተናል። Local ኡን ዘራን። አሁን መጪው እዚሁ ማዳቃው ስላለን እዚህ ወንዶ ገነት አለ ምርምር ጣቢያ ከሱ እንትኑን አምጥተን ልናዳቅል ነው። አሁን ወደ 4000 አቮካዶ አዘጋጅተናል ለማዳቀል ማለት ነው።
በጣም ደስ ይላል። ክቡራትና ክቡራን ተመልካቾች፣ ከዚህ ችግኝ ጣቢያ ጀርባ በኩል የወንዶ ገነት የግብርና ምርምር ማዕከል ነው። ችግኝ ጣቢያ ሌላ እንዳለም ሰምቻለሁ።
በጣም ደስ ይላል። ምን ያክል አመት ሆነ እዚህ ከሰራ?
እኔ ወደ 18 ዓመት ሆኖኛል።
በጣም ይገርማል። ይህ ችግኝ ጣቢያ ሲቋቋም ጀምሮ በቅርበት ነው የማውቀው። ስለዚህ ጠንካራ ሰራተኛ መሆኑን በዚህ አጋጣሚ መሰክራለሁ። በጣም ደስ ብሎኛል ስላየው። እኔ ከአመታት በፊት የሆነ ነገር አስታውሳለሁ። አቮካዶ እና ማንጎ በነፃ ለህዝቡ ይታደል ነበር፣ ፍሬውን እንዲመልሱ በልተው ፍሬውን ይመልሱ ነበር። ከ12 ዓመት በፊት ይመስለኛል።
ትክክል። አሁንም ያው ፍሬው በየአመቱ ይመጣል።
እንደ ድሮ ነው።
እንደ የካቲት ሚያዝያ ወር ላይ ይመጣል። ያው ህብረተሰቡ ነው የሚበላ፣ ፍሬውን ነው የምንጠቀመው። አዎ፣ ህብረተሰቡ በልቶ ፍሬውን እኛ እዚህ ውስጥ እንዘራዋለን ማለት ነው።
የሚገርም ነው። እኔ ማንጎና አቮካዶ መጋዘን ውስጥ ቁጭ ብዬ በልቼ እምብርቴ እስኪገለበጥ ድረስ በልቼ የሚሄደውን አስታውሳለሁ በልጅነት። በጣም ደስ ይላል። አክሊሉ፣ ስለሰጠኸኝ ጊዜ፣ ስላደረክልን ገለጻ ከልብ አመሰግናለሁ። እድሜህን ያርዝመው፣ ፈጣሪ ይጠብቅህ። የሁላችንም አባት የችግራችንን ደራሽ ነበረ። ፈጣሪ ይጠብቅህ።
እሺ፣ እኔም አመሰግናለሁ።
ክቡራትና ክቡራን የጎጆ ሚዲያ ቤተሰቦች፣ ስለተከታተላችሁኝ፣ ስላዳመጣችሁኝ፣ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ጎጆ ሚዲያችንን subscribe በማድረግ እንዲሁም የደውል ምልክቱን በመጫን ቤተሰብ እንድትሆኑም በአክብሮት ጋብዛለሁ። ሰላም።
ጎጆ ሚዲያ የሁላችንም ቤት። Subscribe በማድረግ ቤተሰብ ይሁኑ።